የቅዳሜው ሽንፈት ተከትሎ ሊቨርፑል ማሸነፉን ተያይዞ እንግዲህ አርሰናል በደረጃ ሰንጠረዡ ላይ በ11 ነጥብ ከሊቨርፑል የሚርቅ ይሆናል። ኦፕታ ሱፐር ኮምፒውተር ለዋንጫ ግምቱ የሚያስቀምጠውን አርሰናልን 15.2% ሰጥቶት ነበር። 6% ትናንት እድላቸውን አምክነዋል ማለት የሚቻል ነው። ይህ ቡድን እውነት የአጥቂ ችግር ነው? አጥቂ ከአማካይ ጋር አይጎለውም ወይ? አርሰናል አሁንም መፍትሄ ያጣው የማይክል አርቴታ ቅርጽ በ low block ወይም ደግሞ park the bus ለሚባሉ አጨዋወት በአምስት ተከላካይ ቡድናቸውን ወደኋላ ስበው ለሚጫወቱ ቡድኖች ሚኬል አርቴታ አሁንም መፍትሄ ማምጣትን እየቻለ አይደለም። የባለቤቶቹ የነጆሹዋ ክሮንኬና ስታን ክሮንኬ ችግር በግልጽ እየታየ መጥቷል። ባለፉት ሁለት ዝውውሮች ለአርሰናል ገንዘብን አለማውጣታቸውን ተከትለው ቡድኑ ዋጋ እየከፈለ ይገኛል። የራያ ፍጥነት በጣም አስደማሚ ሩጫን ያየ ነው። ከዛ ውጭ ሚኬል አርቴታ ያለው ደግሞ በጣም አስደናቂ ንግግርን ተናግሯል። በዛሬው ጨዋታ ላይ የቀይ ካርዱን ምክንያት ማድረግ አንችልም፣ ምልመላውን፣ ጉዳቱን ምክንያት ማድረግ አይቻልም። በዛ ጨዋታ ላይ በዌስትሃም በሜዳው 1-0 ለአርሰናል ለመሸነፍ በጣም ደካማ ብቃት ነው። ደካማ ብቃት ብቻ ሳይሆን ሚኬል አርቴታ የሚቀጥለውን 24 ሰዓትና 48 ሰዓት እረፍት የማንወስድ ይሆናል። በጣም ተቆጥቶ በመልበሻ ክፍል ሁሉ እንደተናገረ ብዙ መረጃዎች ይጠቁማሉ። ውድ አድማጮቻችን፣ በእናንተ እይታ ስለ ጨዋታው ምን ታስባላችሁ? የማይክል አርቴታ የአርሰናል ችግር ምንድን ነው? ምንስ መፍትሄ መምጣት አለበት ብላችሁ ታስባላችሁ? ቡድኑ በውድድር ዓመቱ መጨረሻ ድረስ ምን ሊያሳካ ይችላል? ምንስ መፋለም ይኖርበታል? ማይክል አርቴታስ እውነት የአርሰናል ይህ አሰልጣኝ ቡድኑን ወደ ዋንጫ ይመራዋል ወይ? ወደ ፕሪሚየር ሊጉና ወደ ቻምፒዮንስ ሊጉ ዋንጫ፣ ያለበለዚያ ሌላ የተሻለ አሰልጣኝ መምጣት ይጠበቅበታል። ምን ታስባላችሁ? Comment መስጫ box ላይ አሳውቁኝ። እንግዲህ አድማጮቻችን፣ በጨዋታው ላይ ያየናቸውን አምስቱን ነገሮች እናብራራና በቀጥታ ደግሞ የማይክል አርቴታ ቁጣ በመልበሻ ክፍሉ ላይ ምን ምን ነገሮች እንዳደረገ የምነግራችሁ ይኖረናል። ውድ አድማጮቻችን፣ እንግዲህ በጨዋታው ላይ አርሰናል ሁለት shot on target ነው ያደረገው። Creative midfielder እንደሚፈልግ እንግዲህ አርሰናል በጨዋታው ላይ 1.34 xG ነው የፈጠረው። ሲከላከል የመጣው ቡድን 1.04 xG ነው የፈጠረው። የመድፈኞቹ ደጋፊዎች በኤምሬትስ ስታዲየም ላይ በጣም በሀዘን እየተዋጡ ይገኛሉ። ለምን ብትሉኝ ደግሞ ቡድኑ ወደኋላና ወደ ጎን እንጂ pass የሚያደርገው ወደፊት pass ማድረግ እድሎችን መፍጠር አይችልም። ከዛ ውጭ የኦዴጋርድ እድሎችን የመፍጠር ድካም። አሁን አሁን ግን በኔ እይታ በብዙ ተንታኞችም ዘ አትሌቲክስ ላይ ጆሽ ኒኮልስ እንዳወጣው ከሆነ የማይክል አርቴታ በኦዴጋርድ ሚና ላይ ለውጦችን ማምጣት የሚጠበቅበት ይመስላል። ወደ 8 ቁጥር ሚና ቢመልሰው ይሻላል። ኳሱን progress ማድረግ በ through ball ማቃበል እንጂ እድሎችን የመፍጠር ደካማ ብቃት ይታይበታል። ይህንን እድሎችን መፍጠር አይታይም። እንግዲህ ከጉዳት ከተመለሰ ጀምሮ ሰባት ነው ትልልቅ እድሎችን መፍጠር የቻሉ። ይህ ማለት ከክሪስታል ፓላሱ የግራ መስመር ተመላላሽ ጋር እኩል ነው አድማጮቻችን። ስለዚህ ይህንን ማሻሻል ግድ የሚለው ይመስለኛል። ከኳስ ጋር ይዞ ከኳስ ጋር ያለውን ምቾት ማሻሻል የሚያስፈልግበት ይመስለኛል። ከኳስ ጋር ያለው ጥሩ ሂደቶች ነው። ሩጫዎችን አያደርግም። እንደ አጥቂ ወደ ሳጥኑ አይሮጥም። ከሳጥኑ ይሸሻል። Shoot አያደርግም። እንደባለፉት ዓመታቶች ውስጥ shoot ኦችንም ሲያደርግ በግልጽ አልታየም። ምን ነካው የሚያስብል ነው የማርቲን ኦዴጋርድ የአምበሉ እንግዲህ ለአርሰናል ይህንን ያክል ዋጋ የሚያስከፍል አይነት አቋም መውረዶችን እያሳየ ይገኛል። ማለት በሜዳ ላይ ሁሉ ነገሩ ተጫዋች ነው ማርቲን ኦዴጋርድ፣ ምንም ጥያቄ የለውም። ለቡድኑ ሁሉን ነገሩን ከመከላከል እስከ ማጥቃት የሚሰራ ነው። ነገር ግን ወደፊት ለምን ተጠግቶ መጫወት አቃተው የሚለው ሌላኛው ጥያቄ መሆን የሚጠበቅበት ይመስለኛል። ውድ አድማጮቻችን፣ ሁለተኛው የሚሆነው የአርሰናል እና የማይክል አርቴታ መፍትሄዎችን ለ low block ቡድኖች ውጤት አለማምጣት መቻል ነው። እንግዲህ ይህንን ስናይ እንግዲህ በቁጥር ብናስደግፈው ጥሩ ይመስለኛል። ምክንያቱም ካላችሁኝ ደግሞ የአርሰናል ቡድን ባለፉት 20 ጨዋታዎች ማለትም ኒውካስትልን፣ አንደኛ የሆነው ቡድን ኒውካስትልን፣ ሁለተኛ የሆነውን ፉልሃምን፣ ዌስትሃምን እና እንዲሁም ደግሞ ቪላን፣ እነዚህን አራቱን የአማካኝ የሚባሉትን ማለት ነው በፕሪሚየር ሊጉ ከ10ኛ ደረጃ ከፍ ብለው የሚጨርሱ ቡድኖችን 20 ጊዜ ገጥሟል። ሚኬል አርቴታ አራቴ ነው ያሸነፈው፣ አምስት አቻ ወጥቷል። 11 ሽንፈት አጋጥሞታል። የማይክል አርቴታ ለ Big Six ቡድኖች የተሳካው እቅድ ለምን ለእነዚህ ቡድኖች አልሆነም ካላችሁ እነዚህ ቡድኖች በ low block ቡድኑን በ counter attack ያጠቁታል፣ ያሸንፉታል። አምና እዚህ ስታዲየም ላይ ዌስትሃም መጥቶ ነጥብ ወስዷል። ሚኬል አርቴታ በ low block ኦች ላይ ፉልሃም ከሜዳ ውጭ የሚታወስ ነው። እንግዲህ መድፈኞቹን አንዱ ተስፋ ካስቆረጠ አርሰናል 1-0 የተሸነፈበት ጨዋታ የሚታወስ ነበር። ስለዚህ እድሎችን ማሻሻል የሚቻልበት አማራጮችን ማምጣት ይጠበቅበታል። አቻ የወጡበት የፉልሃሙ ጨዋታ ማለት ነው። ለምንድን park the bus ለሚያደርጉ ቡድኖች የተለያየ ታክቲኮችን ለምን አያስብም? ተመሳሳይ የሆኑ አጨዋወቶችን ለምን ሁሌ ይተገብራል? የፕሪሚየር ሊጉ ሌሎች ቡድኖችን ለምን አያይም የሚያስብል ነው። ሶስተኛው የአርሰናል የባለሀብቶች ጉዳይ ነው። እንግዲህ ኦሊ ዋትኪንስን ማስፈረም ይጠበቅበት ነበር። ያንን ሲያደርግ አልተገኘም። ያንን ተከትሎ አርሰናል ዋጋ ከፍሏል በአጥቂ መስመሩ ላይ። ያኔ እንግዲህ በሀቨርትዝ የውድድር ዓመቱን ጨርሳለሁ ብሎ አስቦ ነበር። ሀቨርትዝ ተጎዳ። የአርሰናል ባለቤቶች ዋጋ ከፍሏል አርሰናል። ምክንያቱም ካላችሁኝ በፕሪሚየር ሊጉ ተፎካካሪ ካልሆነ፣ ዋንጫዎችን የማያነሳ ከሆነ ይህንን ቡድን ደጋፊዎቹ አሁንም ክሮንኪ out የሚል ተቃውሞ የሚያጋጥም ይሆናል። የካላፊዮሪ በክረምቱ የተገዛው የካላፊዮሪና የሚካኤል ሜሪኖ ዝውውር እውነት አርሰናል የሚያስፈልገው ቦታ ላይ ነው ወይ? የማይክል አርቴታና የኤዱ ግጭትስ ምን ነበር የሚያስብል ነው። ምክንያቱም የተሻለ ቦታዎችን መሸፈን የሚችል፣ የተሻለ ሩጫዎችን ማድረግ የሚችል እና የተሻለ ማጥቃቱን የሚያግዝ ተጫዋችን አለማስፈረማቸው ዋጋ ያስከፈለ ይመስላል። ሚኬል ሜሪኖ በአማካይ በኩል የተሻለ ቦታን ሲሸፍን ነበር። በአጥቂ መስመሩ ግን አሁንም ሚኬል ሜሪኖ በሌስተር ሲቲው ላይ ያየነውን ረጃጅም ኳሶችና እንዲሁም የሚሻሙ ኳሶችን የሚጠብቅ ይመስላል እንጂ ለ low block ቡድን የሚያስከፍት አጥቂ ሆኖ አይታይም። ያንን ሲቸገርም በግልጽ የሚታይ ነው። ውድ አድማጮቻችን፣ የአርሰናል ባለቤቶች ጉዳይ ለአርሰናል ደጋፊ መናገር በጣም አስቸጋሪ ነው። ምክንያቱም እንግዲህ ያለፉትን ስንት ዓመታት አርሰናል ወደፊት ሳይሆን አንዴ ወደፊት አሁን በዚህ ዝውውር መስኮት ላይ ለምሳሌ ሁለትና ሶስት ተጫዋቾችን የአጥቂ መስመር ተጫዋቾችን አስፈርመው ቢሆኑ ኑሮ አርሰናል ስኬታማ መሆን የሚችልበት አመት ነበር። ይህ ዓመት አሳልፎ ሰጥቷል። ሊቨርፑል እንደ ባለፉት 2ና 3 ዓመታት አይነት አይደለም። የየርገን ክሎፑ ሊቨርፑል ዋንጫ የበላበትን ዓመት ስታዩት አስደማሚ ነበር። ይህ ቡድን ጠንካራ ብቃት አለው። ነገር ግን በጣም ያስደምም ደግሞ ሊቨርፑል አይመስለኝም በእኔ እይታ። ለዚህ ቡድን ግን ዋንጫ ማጣታቸው ዋጋ የሚያስከፍል ነው። ምክንያቱም በዚህ ደካማ ቡድንም እየተፎካከሩ ነው። አጥቂዎችን ማስፈረም ቢችሉ፣ ከካላፊዮሪ ተከላካይ ማስፈረም ይልቅ በመስመር ላይ መጫወት የሚችል፣ በማጥቃቱ መስመር አርሰናል የሚያግዝ ተጫዋች ማምጣት ቢችሉ የተሻለ ይሆን ነበር። እንግዲህ የባለቤቶቹ ጉዳይ እንግዲህ በክረምቱም የሚጠበቅ ነው የሚሆኑት። በአርሰናል ስር በጣም የሚጠበቁት ቤንጃሚን ሴስኮና ኒኮ ዊሊያምስ ትናንት ጨዋታቸውን አድርገው ኒኮ ዊሊያምስ ለቢልባኦ ሁለት ጎልና አንድ assist አድርጓል። ጥሩ ብቃቱ ላይ ይገኛል። 49 ሚሊዮን ፓውንድ መድፈኞቹ መውጣት ይጠበቅባቸዋል ይህንን ተጫዋች ለማምጣት። ጥሩ ብቃቱ ላይ የሚገኝ ተጫዋች ሆኖ ይታያል። በውድድር ዓመቱ ደከም ብሎ ነበር። አሁን ወደ ብቃቱ የተመለሰ ይመስላል። ሌላኛው ቤንጃሚን ሴስኮ አንድ ጎል አንድ assist አድርጓል። ስለዚህ እነዚህን ተጫዋቾች በክረምቱ ማምጣት የሚችሉ ከሆነ መድፈኞች የሚታይና የሚጠበቅ ነው የሚሆነው። የዴቪድ ራያ በመጨረሻው ደቂቃ ያደረገው ሩጫ አራተኛው የመወያያ ሀሳባችን ነው የሚሆነው። የራያ ሩጫ እውነት ራሂም ስተርሊንግ እንደዚህ ቢሮጥ፣ ትሮሳርድ እንደዚህ ቢሮጡ አርሰናል ዋንጫ ያመጣም ወይ የሚያስብል ነው። በጣም በፍጥነት ነው sprint ማድረግ የቻለው። ያስቀረበት መንገድ ጄምስ ዋርድ ፕሮስን በጣም አስደማሚ ሆኖ መታየት የሚጠበቅበት ነው። አምስተኛው ምክንያት እንግዲህ ሚኬል አርቴታ ወዳለውና በዚህኛው ደግሞ ሌላ መወያያ የሚሆን ርዕስ ነው ለአድማጮቻችን። ሚኬል አርቴታ እንዳለው ምንም ምክንያት ማቅረብ አንችልም። አርሰናል የምልመላ ክፍል ችግር ነበረበት ወይ ካላችሁ፣ ምክንያቱም አጥቂ በሚያስፈርምበት ጊዜ አማካኝና ተከላካይ ማስፈረሙን መጥቀስ ይቻላል። ጉዳትን ማንሳት ይቻላል። ለምሳሌ በአጥቂ መስመር ላይ አራት ተጫዋቾችና አምስት ተጫዋቾች አልነበሩትም አርሰናል አይደለ? ለምሳሌ ሳካ፣ ማርቲኔሊ፣ ሃቨርትዝ እና ገብርኤል ሄሱስን ማንሳት ትችላላችሁ። እነዚህ ሁሉ ግን አይደለም ምክንያቱ። አምስት በውድድር ዓመቱ ቀይ ካርድ አይቷል። ይህም አይደለም ምክንያቱ። ትልቁ ምክንያት ለአርሰናል እያንዳንዱ ተጫዋች ራሱን ሰጥቶ አለመጫወቱ ነው። በጣም ደካማ ብቃት ያሳዩ። ያንን ተከትሎ ሚኬል አርቴታ እኔንም ጨምሮ ዛሬ ደህና የምናድር አይመስልም፣ በጣም ማሰብ፣ በጣም መዘጋጀት ይጠበቅብናል በማለት አስተያየቱን ሰጥቷል። መድፈኞቹ ከ15 ጨዋታ የማሸነፍ ጉዞ በኋላ ነው ነጥብ የጣሉት። ጀራርድ ቦውን ጎሉን ሲያስቆጠር እንግዲህ ገብርኤልና ሳሊባ ተከላካይ መስመር እንዴት ክፍተት እንደፈጠረ፣ ካላፊዮሪ ሁለቴ በጨዋታው ታልፏል። ይህ ተጫዋች የግራ መስመር ተከላካይ ሆኖ መቀጠል ይጠበቅበታል። ሌላ መወያያ ርዕስ የሚሆን ይመስለኛል። ውድ አድማጮቻችን፣ የስካሊ ቀይ ካርድ ግልጽ ቀይ ካርድ ነው። ከዛ ውጭ አርቴታ በጨዋታው በኋላ እንደተናገረው በጣም አዝኛለሁ፣ በተመሳሳይ ደግሞ በጣም ተናድጃለሁ ነው ያለው። በጨዋታው በመሸነፋቸው አዝኗል። ነገር ግን የሚያናድደው ተጫዋቾችህ የሆነ ነገር ሳያደርጉ ሲቀሩ በቡድኑ ውጤት ማዘን አይቀርም። አርሰናል ይህንን ሚኬል አርቴታ ሲናገር ከዚህ በፊት የውድድር ዓመቱ አምና ላይ በፉልሃሙ ጨዋታ ከሜዳቸው ውጭ 2-1 ሲሸነፉ በጣም እንደዚህ አይነት ተናግሮ ነበር። በዚህ ብቃታችን አለ የፕሪሚየር ሊጉን ዋንጫ እንዴት ልንፎካከር እንችላለን በማለት አስተያየቱን ሰጥቷል። በጣም ትክክል የነበረ አርሰናል የአቋም መውረድ በግልጽ የሚታይበት ጨዋታ ነበር። ወደፊት ማጥቃት አይችሉም። ስታንዳርድ ከምትሉት የአርሰናል ባለፉት ዓመታቶች ውስጥ ደካማው ብቃት የታየበት ጨዋታ ነው ማለት ይቻላል። በግልጽ እዚህ ኤሚሬትስ ላይ በዘንድሮ የውድድር ዓመት የመጀመሪያ ሽንፈታቸው ሆኖ መመዝገብ የሚችል ነው። አርሰናል እንግዲህ ውጤቱን ተከትሎ ከሊቨርፑል በ11 ነጥብ ርቋል። ሙሉ በሙሉ የዋንጫ ፉክክሩ አርሰናል ወጥቷል ወይ ካላችሁኝ ኦፕታም ቁጥሮች የሚናገሩት አሁንም 9% እድል አለው። እንግዲህ 6 ፐርሰንቶችን እንደ ዋንጫ ፉክክር እንደራቀ እንደነገርኳችሁ የሚታወሰው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። በእናንተ እይታስ እውነት ዘንድሮስ አርሰናል እድል አለው ወይስ የአርሰናል ጉዳይ ከድጡ ወደ ማጡ እንደቀጠለ ነው ብላችሁ ታስባላችሁ?